የጓደኛዋን ወርቅ ሰርቃ በመደበቅ አብራ ስታፋልግ የነበረች ተጠርጣሪ ተያዘች። ዋና ሳጅን አዳነ ደስታ።
የወንጀል ድርጊቱ የተፈጸመው በለሚኩራ ክፍለ ከተማ ወረዳ 8 ሰሚት አካባቢ ነው። የሲኤምሲ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን ተስፋዬ ለማ እንደገለጹት፣ የግል ተበዳይ በፖሊስ ጣቢያው ቀርበው ከቤት ውስጥ ወርቅ እንደጠፋባቸው ባመለከቱት መሰረት ተገቢውን ምርመራ በማጣራት የስርቆት ድርጊቱን የፈጸመችው ከጎኗ ተከራይታ የምትኖረው ጓደኛዋ እንደሆነች በመለየት ተጠርጣሪዋን ከነ ኤግዚቢቱ እንደተያዘች ተናግረዋል።
የግል ተበዳይ መኖሪያ ቤት ውስጥ ወርቅ ተወሰደብኝ ብላ ያመለከተች ሲሆን፣ ተጠርጣሪዋም ወስጃለሁ ብላ ካመነች በኋላ አጠቃላይ የዋጋ ግምታቸው 838,355 ብር የሚገመት ንብረት፣ የአንገት ሐብልም አለ። የአንገት ሐብሉን ሻምቦ ውስጥ አድርጋ በምሪት በራሷ ፍላጎትነት እየመራች ይህን ንብረት አስመልሰናል። ወርቁ ያለበት ቦታ ስለምታቅ ወርቁን ከሰረቀች በኋላ ወዴት ሄደች? ወደ አያት ጣፎ የሚባል አለ፣ ጓደኛዋ ጋር አስቀምጣ ነው። እዛ ጋር ስታስቀምጥ ደግሞ እናቴ መሬት ሽጣ ወርቁን ገዛሁበት፣ በብሩ ወርቁን ገዛሁበት ብር ስለሚያልቅ ብላ አስቀምጣ ነው። በዛ በምሪት ነው ሁሉንም እነዚህ ወርቆችን ልናስመልስ የቻልንበት ምክንያት።
ማንነታቸው እንዲገለጽ ያልፈለጉት የግል ተበዳይ ከተጠርጣሪዋ ጋር ጎን ለጎን ተከራይተው እንደሚኖሩና ቀረቤታቸውም ልክ እንደ እህት እንደነበረ በመግለጽ እምነትም ገደብ ሊኖረው ይገባል ብለዋል።
እኔ ያኔ መርማሪው ራሱ ሲጠረጥራት እኔ እየተጋፋው ነበረ። ለምን እሷ አታረገው የሚል ነው። ለምን ያሳለፍ ነው ስለነበረ በጥቂት ጊዜ ነው የተዋወቅ ነው፣ ግን በዛም ጥቂት ጊዜዎች ግን ጥሩ ጥሩ አሳልፈናል። ለምን እስከ ቤተሰቦቿ እስከምተዋወቅ ደርሻለሁ። እሷም እንደዛው ማለት ነው። ቤተሰቦች ታውቃቸዋለች እንደዚሁ ነው። እና እዚህ ጋር ስመጣ ራሱ ያላቸው አሰራር ጎበዞች ናቸው። ያው እሷ ደግሞ ያረገችኝ ደግሞ በጣም በጣም ነው የተሰማኝ። ለምን እኔ ያሳለፍናቸውን ነገር በትንሹ እንኳን ሊይዛት ይገባ ነበረ። እኔም ራሱ በጣም ነው የተሰማኝ ማለት ነው። ሰው ይሸወዳል። አይቶ በብልጭልጭ ነገር ሊሸወድ ይችላል። አሁን እኔ የኔ ስህተት ነው እሷ እንድትሳሳት ያደረገው የሚል እንትን ላይ ህሊናዬ ላይ ይመጣል። ገባ አይደለ? ያንን ወርቅ ተጠንቅቄ ባላሳያት፣ ተጠንቅቄ ባስቀምጠው ነበር እሷንም አትሳሳትም ነበር። እና ስለዚህ ሌላውን ሰው ተጠንቅቆ ቢያስቀምጥ ነው የምመክረው። ከዛ ደግሞ ሰውን ደግሞ በደንብ አውቆ መቅረብ ነው የምለው።
ማንኛውም ሰው በተቻለ መጠን ውድ የሆኑ ንብረቶችን በጥንቃቄ ሊይዝ እንደሚገባ መርማሪው ዋና ሳጅን ተስፋዬ ለማ ባስተላለፉት መልእክት አሳስበዋል።